በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
ሐዋርያው ቅዱስ ጴጥሮስ የተናገረው ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሐዋርያት እናውቀዋለን። ጥቅስ ዘፍጥረት፣ ዘጸአት፣ ዘሌዋውያን በሚል መንፈስ አይደለም የሄዱት። በመንፈስ ቅዱስ ምሪት ነው ወንጌልን የሰበኩት። ጥቅሱንም እንኳን አምጥተው ሲጠቅሱት በመንፈስ ቅዱስ ተመርተው ነው። መንፈስ ቅዱስ ያሳሰባቸውን ጥቅስ እንጂ እስኪ ይገጣጠምልናል ይመሳሰልናል በሚል መንፈስ አይደለም የሚጠቅሱት። መንፈስ ቅዱስ ሲሞላቸው ጠቅሰው መናገር ይችላሉ። ከብሉይ ኪዳን መጻሕፍት ምን አለ ሐዋርያው ጴጥሮስ? ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን ሰበኩላችሁ። ወንጌል የሚሰበከው በመንፈስ ቅዱስ ነው። ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ የእግዚአብሔር መንፈስ በእኔ ላይ ነው አይደል? የእግዚአብሔር ምን ልል ወንጌልን ልሰብክ። ወንጌል ለመስበክ መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስን የሌለው ሰው ወንጌል ይሰብካል ብለን አናስብም። ተከራካሪ ነው የሚሆነው፣ ጉንጭ አልፋ ክርክር ነው የሚያመጣው። መንፈስ ቅዱስ የሞላበት ሰው ግን ሁልጊዜ ክርስቶስን ያወራል። ሁልጊዜ ስለ ኢየሱስ ክርስቶስ ያወራል። እንደውም ሐዋርያት ሥራ ላይ እንደዚህ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 5 ቁጥር 27 ጀምሬ ላንብበው። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚያንም ሰው ደም በእኛ ላይ ታመጡብን ዘንድ ታስባላችሁን? ብለው ጠየቋቸው። ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህንን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ስለ እኔ ይመሰክራል አይደል ያለ ኢየሱስ ክርስቶስ። አሁን ወንጌል ሲሰበክ ቤተክርስቲያን ወንጌልን ስትሰብክ ብቻዋን አይደለም የምትሰብከው። ከማን ጋር ነው? ከመንፈስ ቅዱስ ጋር ነው። ብቻዋን ምስክርነት አልወጣችም ቤተክርስቲያን። ከመንፈስ ቅዱስ ጋር ነው ቤተክርስቲያን ለምስክርነት የወጣችው። እዚህ ክፍል ላይ እንደምንመለከተው እንዳታስተምሩ ነው የሚል ትእዛዝ የወጣው፣ ግን እንዲናገሩ ያደረጋቸው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው ይላል ለከለከሉት ሰዎች፣ እናንተ የሕዝብ አለቆችና ሽማግሌዎች ይላል። ማንን ተሞልቶ? መንፈስ ቅዱስን ተሞልቶ። በጣም ታላላቅ ሰዎች አሉ፣ ታላላቅ መሪዎች አሉ፣ የእምነት መሪዎች አሉ፣ የፖለቲካ መሪዎች አሉ፣ የጎሳ መሪዎች አሉ። ፈሪሳውያን፣ ሰዱቃውያን የተባሉ የተለያዩ ትምህርት የሚያራምዱ አሉ። ምንም እንኳን አይሁዳውያን ቢሆኑ በእነሱ ፊት ግን ቆሞ ለመናገር እነዚህ ሰዎች ከአይሁድ መምህራን የተማሩ ሰዎች አይደሉም። ሊቆች የሚባሉ አይደሉም። ማን ነበር የሚያገለግላቸው በዚህ ሰዓት? መንፈስ ቅዱስ ይመጣና ሲሞላባቸው የአለቆችን አይፈሩም ነበር። ወንጌልን በትክክል ይናገሩ ነበር ሳይፈሩ። እንደውም ለእግዚአብሔር እንታዘዛለን እስከ ማለት ድረስ ማለት ነው። ቤተ ክርስቲያን ከመንፈስ ቅዱስ ጋር እንደምሰራ የምንመለከተው ምንድን ነው? ጴጥሮስ አንድ ጊዜ ወደ ቆርኔሌዎስ ቤት ተልኮ ሄዶ ወንጌልን ሲሰብክ ወዲያው መንፈስ ቅዱስ መጥቶ ያረጋግጥ ነበር አብሮ መሆኑን ማለት ነው። የሚገርመው ነገር ከእያንዳንዱ እንቅስቃሴያቸው ጋር ከምዕመናን ጋር ማለት ከቤተ ክርስቲያን እንቅስቃሴ ጋር መንፈስ ቅዱስ መኖሩን አብሮ ያረጋግጥ ነበር። ለምሳሌ ሳውልን እንመልከት። ከዛ በፊት ማለት ነው። ሐናንያ ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ ታየ፣ የታየህ ኢየሱስ ነው። ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ምን አለኝ ላከኝ። የመጣሁት ብቻዬን አይደለም። ከማን ጋር ነው የመጣሁት? ከመንፈስ ቅዱስ ጋር ነው። ተልኬ ነው የመጣሁት። አሁን አንተ በክርስቶስ ስታምን ያለ መንፈስ ቅዱስ አይደለም የምትሆነው። ከማን ጋር ነው የምትሆነው? በመንፈስ ቅዱስ ታምናለህ፣ በመንፈስ ቅዱስ ትሞላለህ እያለው ነው። ስለዚህ አብሮ መንፈስ ቅዱስ መኖሩን እንመለከታለን እዚህ ላይ። ሌላው በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ኢየሱስን ሰደዱላቸው።
እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ልብ በሉ። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው የእግዚአብሔርን ቃል ተቀብለዋል። ግን ማን አልነበራቸው? መንፈስ ቅዱስ አልነበረም። እነ ፊልጶስ ናቸው ወደ የሰበኩ እኮ። ታምራት እየተደረገ ነው። ብዙ ድንቅ ነገር እየተደረገ ነው። ግን ማንን አልተቀበሉ? መንፈስ ቅዱስን አልተቀበሉ። ከዛ ቃሉን እንደተቀበሉ ሰምተው ይላል። ቃል መቀበል ብቻውን በቂ አይደለም። ቃሉን ማወቅ ብቻውን በቂ አይደለም። ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነርሱም በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ስለዚህ አገልጋዮች ማለት ቤተ ክርስቲያን ወንጌልን ስትሰብክ ይዛ መሄድ ያለባት ቃሉን ብቻ አይደለም። ማን ይዛ መሄድ አለባት? መንፈስ ቅዱስን ይዛ መሄድ መቻል አለባት። ማለት አብራ የመንፈስ ቅዱስን አብሮነት መንፈስ ቅዱስን ለሚያምኑ ሰዎች ሁሉ እየሰጠች ነው የሄደችው ቤተ ክርስቲያን፣ የመጀመሪያው ቤተ ክርስቲያን። ሐዋርያት ሥራ ምዕራፍ 10 ቁጥር 45 እስከ 47 ላይ እንደዚህ ይላል። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንሰብክ ዘንድ አዘዘ። በእርሱም የሚያምኑ ሁሉ በስሙ የኃጢአት ስርየት እንዲቀበሉ ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን አለ? ወረደ። ቃሉን ምን ባሉት ላይ? በሰሙት ሁሉ ላይ። ቃሉን ብቻ አይደለም የተቀበሉት፣ አብረው መንፈስ ቅዱስን ነው የሚቀበሉት። የመንፈስ ቅዱስ መገኛ እዛ ላይ አለ። ልብ በሉ። መንፈስ ቅዱስን ቤተ ክርስቲያን ለሕዝቧ ልታስረክብ ይገባል። ለሚያምኑ ሰዎች ልትሰጥ ይገባል። ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑት ምዕመናን በሕዝብ ላይ በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። እንዴ፣ ይሄ መንፈስ ቅዱስ የተሰጠ ለእኛ ብቻ መስሎን ነበር ነው እኮ ያስገረማቸው እኮ ይሄ ነው። እነሱ ተቀብለውታል። ነገር ግን ለአሕዛብ የሚሰጥ ወይም በመንፈስ ቅዱስ ለአሕዛብ የሚወርድላቸው አልመሰላቸው። እዚህ ጋር የተገለጠ ነገር አለ። የተገለጠ ነገር ቃሉን ሰምተው በቃ አይደለም የተባለው፣ የሚታይ ነገር አለ። የሚታየው ነገር ነው ያስደነቃቸው። እግዚአብሔር መንፈስ ነው፣ መንፈስ ቅዱስ መንፈስ ነው፣ ራሱ አይታይም። ግን አብሮነቱን የገለጠበት ማንነት ነበር። ያንን ሲመለከቱ እንዴ ለእኛ ብቻ መስሎን ነበረ አይደል ነው እኮ ያስገርማቸው። ለእኛ ብቻ መስሎ ለአይሁዶች ብቻ መስሎን ነበረ፣ ለአሕዛብም ነው እንዴ ብለው ተደነቁ ይላል። በልሳኖችም ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ምልክቱ ምንድን ነው? ሰው መንፈስ ቅዱስ ሲወርድበት ወይም ደግሞ መንፈስ ቅዱስን ሲቀበል ማንን ማመስገን ነው የሚጀምረው? እግዚአብሔር ማመስገን ይጀምራል። የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ይኖረዋል። ማን ሲመጣበት? መንፈስ ቅዱስ ሲወርድበት፣ መንፈስ ቅዱስን ሲቀበል። ስለዚህ የመጀመሪያዋ ቤተ ክርስቲያን ያለ መንፈስ ቅዱስ ያገለገለችበት ዘመን፣ ጊዜ፣ ቦታ የለም የለም። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ ይላል። ስለዚህ እኩል ነን አለ። ሕዝብንና አሕዛብን፣ እስራኤልንና አሕዛብን አንድ ያደረገ መንፈስ ቅዱስ ነው። ለቤተ ክርስቲያን ሰፊ አገልግሎት እንድታገለግል መረጃ እየሰጠ ያለ ማን ነው? መንፈስ ቅዱስ ነው። ሐዋርያት ሥራ ምዕራፍ 19 ቁጥር 1 እስከ 6 ላይ ያለው ደግሞ ልንገራችሁ። እንደዚህ ይላል። አንዳንድ ደቀ መዛሙርትም አገኘ። ደቀ መዛሙርት ይላቸዋል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ልብ በሉ። ደቀ መዛሙርት ናቸው። ጥሩ ነገር አላቸው። ግን ጥያቄ ምንድን ነበር የጠየቃቸው? ቀጥታ ሄዶ መንፈስ ቅዱስን ተቀበላችሁ ወይ ብሎ የጠየቃቸው። መንፈስ ቅዱስን ተቀበላችሁን አላቸው። እርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እርሱም በዮሐንስ ጥምቀት አሉት። ጳውሎስም የዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ በመንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። አሁን እዚህ ጋር መንፈስ ቅዱስን ከቤተ ክርስቲያን ለያይተን ማየት አንችልም ያለው ለዚህ ነው። አብሮ ነው የሚሄደው። ሐዋርያት በረገጡበት ልክ መንፈስ ቅዱስ ምን ይላል? አብሮ ይረግጣል። አብሮነትን ያሳያል።
ሐዋርያት የተላኩት በመንፈስ ቅዱስ ነው። ለምሳሌ ቴዎፍሎስ ሆይ ይላል ሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 2 ላይ፣ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ጻፍኩ። ምን ካላቸው በኋላ? ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ። ስለዚህ መንፈስ ቅዱስን ከቤተ ክርስቲያን ለይተን ማየት አንችልም የምንለው በዚህ ነው። የመጀመሪያው ቤተ ክርስቲያን አብራ ነው መንፈስ ቅዱስን የምታሳየው፣ ወይም መንፈስ ቅዱስ በቤተ ክርስቲያን ላይ ተገልጧል፣ በሙላት ተገልጧል፣ በእያንዳንዱ እርምጃ ላይ ተገልጧል። የቤተ ክርስቲያን አገልጋዮች ወይም የቤተ ክርስቲያን መሪዎች የሚሾሙት በመጀመሪያው ቤተ ክርስቲያን ዘመን በእውቀታቸው አይደለም። የሚመረጡት በእውቀታቸው በተማሩት ትምህርት አይደለም፣ በመንፈስ ቅዱስ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 6 ቁጥር 3 ላይ ስንመለከት ወንድሞች ሆይ በመልካም የተመሰከረላቸውና መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ማን የሞላባቸውን? መስፈርቱ መንፈስ ቅዱስ ነበር። አንድ አገልጋይ የቤተ ክርስቲያን አገልጋይ ሲሆን መንፈስ ቅዱስ አለበት ወይ? ማለት በእርሱ ላይ መንፈስ ቅዱስ ይሰራል ወይ? የመንፈስ ቅዱስ ሙላት በእሱ ላይ አለ ወይ ተብሎ ነው የሚጠየቀው። ስለዚህ ሐዋርያት ቤተ ክርስቲያንን እንዲመሩ የመረጧቸውን ሰዎች ስንመለከት በመንፈስ ቅዱስና ጥበብ የሞላባቸው ሰዎች መሆናቸውን እንመለከታለን። ይህንን ክፍል ሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ እንመለከታለን። መንፈስ ቅዱስ የሞላባቸው ሰባት ሰዎች እንደተመረጡ ወይም ሰባት መሪዎች እንደተመረጡ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ያለው ላነበው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ይላል። ማን? መንፈስ ቅዱስ ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን በሉ ተጠንቀቁ። የቤተ ክርስቲያን መሪዎችን የሚሾም ማን ነው? ስርዓት አይደለም የሚሾመው፣ መንፈስ ቅዱስ ነው የሚሾመው እያለን ነው። የመጀመሪያ ቤተ ክርስቲያን በዚህ መንፈስ ነው የተመራችው። እከሌ ስንት ዓመት ገዳም ቆይቷል፣ ስንት ዓመት ተምሯል፣ ምን አይነት ዲግሪና ዲፕሎማ አለው አይደለም። መንፈስ ቅዱስ ሹሞ ከሆነ ትክክል እሱ ምንድን ነው? መሪ ነው፣ ጳጳስ ነው፣ ቄስ ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 4 ላይ እንደዚህ የሚል ቃልም አለ። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዥ የሄሮድስም ባለሟል ምናሄ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ። ማን ያለው እዚህ ጋር? መንፈስ ቅዱስ። አገልጋዮችን የሚመርጥ ቤተ ክርስቲያን መንፈስ ቅዱስ ነው። በዛን ዘመን የዛች ዘመን ቤተ ክርስቲያን ልዩ የሚያደርጋት አገልጋዮቹ እንኳን በዘመድ በዘር በጉቦ የሚሾሙ አይደሉም። በመንፈስ ቅዱስ የሚሾሙ ነበሩ። በመንፈስ ቅዱስ የሚመረጡ ነበሩ። መንፈስ ቅዱስ ነበር የሚመርጣቸው። ስለዚህ ትክክለኛውን ትምህርት ያስተማሩት በመንፈስ ቅዱስ ስለተመረጡ ነው። በመንፈስ ቅዱስ ስለተላኩ ነው። በመንፈስ ቅዱስ ስለሚመሩ ነው።
እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ከውይይቱ ብዙ ቁም ነገሮችን እየተረዳን እየተማርን ያለ ነው። ይሄ ውይይት ጠቅለል ሲል የተረዳነው አንድ ነገር ነው። በኢየሱስ ክርስቶስ ደም የተመሰረተች ቅድስት ቤተ ክርስቲያን ይመራት የነበረ፣ ያንቀሳቅስ የነበረ፣ ወደ አገልግሎት ሁሉ ያሰማራት የነበረ በቤተ ክርስቲያኒቱ ውስጥ ያሉት የምሁራን ስብስብ አይደለም፣ የመንፈስ ቅዱስ ሕልውና ነው። መንፈስ ቅዱስ ነው አሁን የተነገሩትን አስደናቂ ነገሮች ሁሉ እንዴት በዚች ቤተ ክርስቲያን ተከናወነ ብለን ስንል መንፈስ ቅዱስ ይመራ ነበረ። በገሃድ የወረደው መንፈስ ቅዱስ በገሃድ ስራዎችን ይሰራ ነበረ። በገሃድ የመጣው ተአምራዊው መንፈስ ብዙ ድንቅና አስደናቂ ነገሮችን በሕዝቡ ዘንድ ያከናውን ነበር። ስለዚህ የቤተ ክርስቲያኒቷ ጉልበት አቅምም ይሄ በግልጽ የወረደው መንፈስ ቅዱስ ነው። ቅድም መርጌታ ሙሴ ጠቅሶ ያለፈውን ጥቅስ እኔም አስታውሼ ማለፍ እፈልጋለሁ። ሐዋርያት ሥራ ምዕራፍ 5 10 ቁጥር 44 ላይ ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይልና ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። ስለዚህ መንፈስ ቅዱስ ሲመጣ ይዞ የሚመጣው ለቤተ ክርስቲያን የሚሰጣት ስጦታ አለ ማለት ነው። ማለት ያ ስጦታ ቤተ ክርስቲያንን ሕያው የሚያደርጋት ነው። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት፣ ቤተ ክርስቲያንን የመንፈስ ቅዱስ ታዛዥ የሆነች፣ በመንፈስ ቅዱስ የምትመራ፣ መሪዋ መንፈስ ቅዱስ እንደሆነ የሚገለጥበትን ስጦታ ነው ይዞ የሚመጣው። ቃሉም ያለው ይሄ እንደዚህ ነው፣ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ነው ያሉት። ህዝቡ ሁሉ የተገረመው በፈሰሰው በመንፈስ ቅዱስ ስጦታ ነው። እዚህ ላይ የተገለጠው አንድ ነገር ነው። ከስጦታው አንዱ በልሳን ሲናገሩ እግዚአብሔርንም ሲያከብሩ። ስለዚህ ቤተክርስቲያን አንድ የተሰጣት ስጦታ ምንድን ነው? እግዚአብሔርን የምታመሰግንበት አንደበት ስጦታዋ ነው። ምክንያቱም መንፈስ ቅዱስ ካለ ልታመሰግን የምትችለው ቤተክርስቲያን እግዚአብሔርን ነው። ከዚህ ክልል አትወጣም። በሌላ ስፍራ የተገለጡ ብዙ ስጦታዎች አሉ። ለምሳሌ እንሰብካለን፣ ለምሳሌ እናስተምራለን፣ ለምሳሌ በሽተኞችን እንፈውሳለን። እነዚህ መንፈሱ ሲመጣ የሚሰጥ ስጦታ ነው። በአንተ ልምምድ የምታደርገው ነገር አይደለም። በእውቀት የምታደርገው ነገር አይደለም። በትምህርት ደረጃ ወይም በሆነ ነገር አቅምህ የምትፈጽመው ነገር አይደለም። ይሄ መስመሩ አንድ ነው፣ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ሲመጣ ለቤተ ክርስቲያን እነዚህን ሀብቶች ስጦታ አድርጎ ይሰጣል። ቤተ ክርስቲያን ሕዝቦቿንም ልታገለግል የምትችለው በሚሰጣት ስጦታ ልክ ነው። ስጦታውን ደግሞ የሚሰጠው መጽሐፉ እንዳለ መንፈስ ቅዱስ ነው። ይፈሳል። በፈሰሰው ስጦታ ቤተክርስቲያን ደግሞ ሕዝቦቿን ታገለግላለች። ስለዚህ የሚፈወሰው ይፈወሳል። ስለዚህ የሚማረው ይማራል። ስለዚህ የሚሰበከው ይሰበካል። ቋንቋም ከሆነ ከሚመጣልህ ጸጋ የተነሳ ቋንቋውን ትጠቀማለህ። ስለዚህ አሁን ወደ አንድ ሀሳብ ልንሄድ ነው። መንፈስ ቅዱስ ሲመጣ ለቤተ ክርስቲያን ስጦታ አድርጎ የሚሰጣቸው ኢየሱስ ክርስቶስ እንዳለ ደቀ መዛሙርቴ ለመሆናችሁ እነዚህ ምልክቶች ይከተሏችኋል ይላል። የሚከተላት ምልክት አለ ማለት ነው። ቤተ ክርስቲያን መንፈስ ቅዱስ በእሷ ውስጥ እንዳለ ሕያውነቷን የሚገልጥ፣ በእውነትም ቤተ ክርስቲያን ባዶ እንዳልሆነች በውስጧ የሚሰራው የእግዚአብሔር መንፈስ እንደሆነ ክርስቶስ እንደተናገረ የሚከተሉ ምልክቶች አሉ። ማርቆስ 16:16 ላይ እንደተጠቀሰው በቃ ቤተክርስቲያን ቤተክርስቲያን ናት እንድንል የሚያደርግ ምልክቱ የመንፈስ ቅዱስ ሕያው መሆን መኖር መለያው ነው።
መኖር
ምልክቱ ከሌለ መንፈስ ቅዱስ ላይ ጥያቄ አለ ማለት ነው።
የለም ማለት ነው።
መንፈስ ቅዱስ ቤተክርስቲያኒቱ በምልክት የማትመራ ከሆነ መንፈስ ቅዱስ የለም ማለት ነው። መንፈስ ቅዱስ ካለ ምልክቱ በገሃድ ለምን መጽሐፉ ላይ የተገለጸ ግልጥ የሆነ ሐዋርያት የሚተጠቀሙበት ነገር ስለሆነ ነው። ስለዚህ አሁን ወደዚህ ሀሳብ እንምጣ፣ ወደዚህ ጥያቄ እንምጣ። በአሁኑ ዘመን ቤተክርስቲያን መንፈስ ቅዱስ እንዳላት በመንፈስ ቅዱስ እንደምትመራ የምታውቅበት መንገድ ምንድን ነው? ለምንድን ነው አሁን በሀገራችን ያሉ ቤተክርስቲያኖች መልካቸው እየተቀያየረው ድንግዝግዝ የሆነ መልክ፣ ጥርት ያለ መልክ የማናየው ለምንድን ነው? ወይም ደግሞ ቤተክርስቲያን አቋሟን ማስተካከልም ካለባት የቱ ጋር እንደ እግዚአብሔር ቃል የቱ ጋር ነው መልኳን ማስተካከል ያለባት? የቱ ጋር ነው አቋሟን ማስተካከል ያለባት? ቤተክርስቲያን ሌላ መንፈስ ቅዱስ ሌላ ሆኖ እስከ መቼ ነው ሊቀጥል የሚችለው? ምክንያቱም ቅድም እንዳልነው ነው፣ የሚለያይ ማንነት የላቸውም። በአዲስ ኪዳን ቤተክርስቲያን ስንል የመንፈስ ቅዱስ ስራ የሚገለጥባት አንድ መልክ ያላት ቤተክርስቲያን ነው የምናውቀው። ልናቅም የምንችለው እሷን ነው። መጽሐፉም ላይ የተገለጠው እሱን ነው። ስለዚህ ይህንን ጥያቄ እናንሳ እስኪ። ቤተክርስቲያን ምን ማድረግ አለባት? ምክንያቱም አሁን ግልጽ ነው። በእውቀት የምትመራ ቤተክርስቲያን ባሏት የሊቃውንት አቅም የምትታወቅ ቤተክርስቲያን፣ በፊደል የምትታወቅ ቤተክርስቲያን ብቻ ሆና እስከ መቼ ነው ልትቀጥል የሚገባት?
በፊደል።
ስለዚህ ምን ማድረግ አለባት የሚለውን እስቲ ከመርጌታ ጽጌ እንጀምር።
እንግዲህ እስካሁን ድረስ ባየነው የመጀመሪያዋ ቤተ ክርስቲያን መንፈስ ቅዱስን ዋና ተቀዳሚ ዓይኗም ጆሮዋም እግሯም እጇም አድርጋ የተንቀሳቀሰች ቤተ ክርስቲያን ናት። ያቺ ቤተ ክርስቲያን ናት እስከ ጌታ መምጣትም ድረስ በዚያው መልክና ውበት መጠበቅ ያለባት። መንፈስ ቅዱስ ጾታን አይለይም፣ ሴት ወንድ አይልም፣ እድሜን አይለይም፣ ጎሳንም አይለይም። በውሳኔ ላይ እንኳን የቤተ ክርስቲያን መሪዎች አንድን ችግር ለመፍታት ሲወስኑ እኛና መንፈስ ቅዱስ ነው የሚሉ።
በሐዋርያት ሥራ ምዕራፍ 15 መጨረሻው ቁጥር አካባቢ ላይ ስትመለከት እኛና መንፈስ ቅዱስ ወስነናል ያሉት። ስለዚህ ሲኖዶስ ስታደርግ ቤተ ክርስቲያን አባቶች ስብሰባ ሲያደርጉ መንፈስ ቅዱስን አስቀድመው ቤት ዘግተው እባክህ በስብሰባችን ተገኝልን፣ ያንተ የክርስቶስ አካል የሆነችን ቤተ ክርስቲያን እንዳንበድል፣ በክርስቶስ ደም ላይ በደለኞች ተጠያቂዎች እንዳንሆን፣ መንፈስ ቅዱስ በመሰረታት ቤተ ክርስቲያን ላይ የሰው ሰራሽ አስተምህሮ እንዳናስቀምጥ እባክህን በእያንዳንዳችን ላይ ተቀምጠህ ስብሰባውን ተቆጣጠር ብለው መጸለይ እንደገና መንፈስ ቅዱስን መማፀንና መጠየቅ ይገባቸዋል። አለበለዚያ እውቀቱ እኮ አለ። ዓለምን የሚመሩ መሪዎች በእውቀት ነው የሚመሯት፣ በፍልስፍና በሳይንስ ነው የሚመሯት። በዚያ መንገድ ቤተ ክርስቲያንን መምራት ይቻላል። ግን ያለ ክርስቶስና ያለ መንፈስ ቅዱስ የፖለቲካ ዓለም ቤተ ክርስቲያን ትሆናለች እንጂ የዕለት እንጀራ ለማግኘት እኮ መንግስታትን በልዩ ልዩ ጥበብ ህዝባቸውን እየመሩ ነው። ከዕለት እንጀራ ባለፈ ሰማያዊ ህልውና ሰማያዊ ኑሮን የያዘች ቤተክርስቲያን ቤተክርስቲያን ከፍልስፍናው ምሪት ከሳይንሱ ምሪት ልዩ የሚያደርጋት ቤተክርስቲያን ሰማያዊ ዓለም ስለሆነች ነው። እና በመንፈስ ቅዱስ መመራት ያለበት። አሁን የመጀመሪያዋ ቤተክርስቲያን በእንደዚህ አይነት ሁኔታ ቀጥላለች። ቤተክርስቲያን ይኸውልህ አሁን የቤተ ክርስቲያን መሪዎች ከመንፈስ ቅዱስ ጋር የተለያዩት በሐዋርያት ዘመን የነበረውን አካሄድ ስለሳቱትና የራሳቸውን መንገድ ወይም ደግሞ የፖለቲካውን ዓለም ስለተጠጉ ነው። አንደኛ መከራን በመሰቀቅ በተለይ ሮማውያን በመካከለኛው ምስራቅ አካባቢ የቅኝ ግዛት ስራ ስለነበራቸው በዚያ ቅኝ ግዛት ውስጥ ክርስቲያኖቹ ሲጨፈጭፉ ስለነበረ መከራ የተሰቀቁ ሰዎች የፈጠሩት ችግር ነው። መከራውን የተዳፈሩት በእሳትም በመጋዝም ተሰንጥቀው ሲያልቁ መከራውን የተሰቀቁት ሰዎች ግን ለቄሳርም ለእግዚአብሔርም እኩል መኖር ጀመሩ። መሪዎቹ ለሕዝቡ ያዘኑ እየመሰሉ ለክርስቲያኑ የራሩ እየመሰሉ ሕዝቡ ከሚያልቅ፣ ሕዝቡ ከሚንገላታ፣ ሕዝቡ ከሚሰደድ እያሉ ራሳቸውን ከነገስታት ጋር በመዋል የነገስታትን ምግብ መካፈል ጀመሩ። የሚገርመው ነገር እንደሚታወቀው ቤተክርስቲያን ምስረታዋ ላይ የሮሜ ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን፣ የገላትያ ቤተክርስቲያን፣ የኢየሩሳሌም ቤተክርስቲያን ነበር እንጂ ስሟ የጳውሎስ ቤተክርስቲያን፣ የጴጥሮስ ቤተክርስቲያን፣ የያዕቆብ ቤተክርስቲያን የሚባል ታፔላ የላቸውም። ሐዋርያት በየስማቸው እኔ መሰረትኳት፣ እኔ የተከልኳት፣ ጌታ ተናግሮኝ እንደዚህ ብዬ የሚል የራሳቸውን የሆነ ማንነት አላመጡም። ልክ ቤተክርስቲያን ከመንፈስ ቅዱስ ስትወጣ እንዲያውም የቤተክርስቲያን ታሪክ ጸሐፊዎች ምን ብለዋል? ቤተክርስቲያን መከራው ስትሰቀቅ መስቀሉን ከምዕመናን ትከሻ ላይ አውርዳ ቤተክርስቲያን ጣራ ላይ ተከለችው ብለው ይጻፏል።
ጣራ ላይ ማለት ግንቡ ላይ ህንፃው ላይ
ጣራ ህንፃው ላይ በቃ ከምዕመናን ጀርባ ላይ አንስተው መስቀሉን አዳራሽ ላይ።
መከራ ሸሸ ማለት ነው።
ይሄ እንግዲህ ይኸውልህ ህዝቡን ከክርስቶስ በመለየት መስቀሌን ተሸክመህ ተከተለኝ፣ እያንዳንዱ መስቀሌን መከራ ሞቱን ተሸክሞ ይከተለኝ የተባለው የክርስቶስን ሞት በመምሰል እያንዳንዱ አማኝ የራሱን መስቀል ተሸክሞ መከተል ሲገባው የአማኙን መስቀል ከጀርባው ላይ እያወጡ የእንጨት ምልክት እያደረጉ ጣራ ላይ መትከል ጀመሩ። ይሄ እንግዲህ የቤተ ክርስቲያን የመጀመሪያው ውድቀቷ ነው የተባለው በቤተ ክርስቲያን ታሪክ። ከዚያ ቀጠሉና የስልጣን ሽኩቻ ውስጥ ሲገቡ መንበረ ጵጵስናው ግብፅ ላይ መሆን አለበት። አትናቴዎስ የነበረባት ቤተ ክርስቲያን ናት። ስለዚህ የዓለምን ክርስትና ልትቆጣጠር የሚገባት ግብፅ ናት ሲሉ አይ ንጉሱ ያለባት ቁስጥንጥንያ ስለሆነች መንበረ መንግስቱ ቁስጥንጥንያ ሆኖ መንበረ ጵጵስና ወይም ደግሞ ሐዋርያዊ መምሪያው እንዴት ግብፅ ላይ ይሆናል? እዚያው ቁስጥንጥንያ እናድርገውና አንድ መንበር ቁስጥንጥንያ ላይ መሆን ያለበት ይባል። እንዴ ጴጥሮስ የተሰየፈባት ሮማ አደባባይ ሲርኩስ እያለች ቫቲካን እያለች እንዴት በምን ተአምር ነው እነዚህን ኩሳንኩስ ቦታዎች በደረጃ ብታቀርቧለችና ሮም ደግሞ እዚያ ላይ ተፋጠጠች።
ስለዚህ የሮም ቤተክርስቲያን
የኢየሩሳሌም ቤተክርስቲያን ነው አምላኬ የሞተበት አላለችም ለጵጵስና።
ሁሉም እያንዳንዱ የራሱን ምክንያት አቅርቧል። ይሄ ሁሉ እውነት ክርስቶስን ለመስበክ ብለው ሳይሆን ፖለቲካዊ አጀንዳቸውን ለማሳካትና ትልቅ ስፍራ ለመያዝ ነው።
ፖለቲካ
ሌላ ተልእኮ የላቸውም። በዚህ አልግባባ ሲሉ አንተ መናፍቅ፣ አንተ ከሃዲ፣ አንተ ኦርቶዶክስ፣ አንተ ካቶሊክ፣ አንተ ምናምን ተባባሉ። ከዚያ በኋላ ምዕራቡ ዓለም ካቶሊክ ተብሎ ቀጠለ። በቃ አሁን እንግዲህ የማንነት ስም መጣ። ይኸውልህ የስድብ ስም ወይም ደግሞ ራስን አምባገነን የማድረግ ከክርስቶስ የወጣ የሮሜ ቤተክርስቲያን ከመባል ወጥቶ ይኸውልህ ሮሜ እንግዲህ መልእክት የተጻፈላት ቤተክርስቲያን የተተከለላት ሐዋርያው ጳውሎስ ዋጋ የከፈለላት ጴጥሮስም ራሱ በዚያ ወንጌል የሰበከባት ቤተክርስቲያን ናት። ሁለቱም ደማቸውን ያፈሰሱላት ቤተክርስቲያን ናት የሮም ቤተክርስቲያን ማለት። ልክ ጳውሎስ እንዳወጣው የሮሜ ቤተክርስቲያን ብለው አይደለም ስሙን የቀጠሉት። የጳውሎስን ስም አውጥተው ጣሉና የካቶሊክ ቤተክርስቲያን ነው ያሉት። ካቶሊክ ቤተክርስቲያን ዓለም አቀፍ ነኝ አለችና ልክ እንደ አንድ ፖለቲካ ግዛት መንግስት እንደ ቄሳሮች በየሀገሩ ኤምባሲ አቆመች። ቫቲካን ኤምባሲ የሚባል አይተህ ታውቃለህ? እዚህም ኢትዮጵያ ውስጥ ቫቲካን ኤምባሲ አለ። ቫቲካን ኤምባሲ የሚለው የሮም ቤተክርስቲያን ኤምባሲ ነው የብቻው። የሮም የጣሊያን ኤምባሲ ማለት አይደለም። ጣሊያን ኤምባሲ ለብቻው አለ የሀገሩ። የቤተ ክርስቲያኒቱ ቫቲካን ኤምባሲ ተብሎ ደግሞ አለ። እንዲህ አይነት አምባገነንነት ስብከት እየተሰበከ ወንጌል ሐዋርያትም የሰበኩ ትምህርት እየቀረ ቤተ ክርስቲያን በአምባገነኖች እየተያዘች ከፖለቲካው ጋር እየተሳሰረች መጣች። ሮማውያን ሲፈልጉ ጣዖት ቤት ሂደው የጣዖት በዓላቸውን አክብረው በሌላው ቀን ደግሞ ከክርስቲያኖች ጋር የፋሲካ በዓል ማክበር ጀመሩ። ጳጳሱም ከንጉሱ ጋር አብሮ እዚያ የጣዖት በዓል ያከብራል። ከዚህ ደግሞ የፋሲካን በዓል ደግሞ ንጉሱን ጋብዞ ደግሞ አብሮ ያከብራል። እና በእንዲህ አይነት ሁኔታ ቤተክርስቲያን ራሷን እየጣለች እየጣለች እየወደቀች እየወደቀች ነገስታት የሚመሯት ሆን ብለው ነገስታት በቤተ መንግስታቸው መሾም ሲገባቸው ቤተ ክርስቲያንን መዳፋቸው ውስጥ ለማስገባት ሲሉ በጳጳሳት መሾም ይጀምራሉ። ይህም በኢትዮጵያም ነበር። ስለዚህ ልክ የነገስታት ስዕል በየሀገሩ በየመንደሩ በየከተማው ተቀምጦ እግዚአብሔር የሾመው ነው፣ ጳጳሱ የቀባው ነው፣ ስግደት ይገባዋል እየተባለ እነ ዘርዓ ያዕቆብን የምንመለከታቸው እንግዲህ በዚህ መንገድ የመጡ ናቸው። ሮማውያን ቤተ ክርስቲያን የሞተችው ከዚያን ጊዜ ጀምሮ ነው። በቃ 451 ዓመተ ምህረት ጀምሮ ቤተ ክርስቲያን የሐዋርያትን ስም በማጣት በመተው መንፈስ ቅዱስን በማግለል ራሷን በቦታው አስቀመጠች። በቃ መሪዎቹ ራሳቸውን መንፈስ ቅዱስን ተኩት። በመንፈስ ቅዱስ ፋንታ ቅባ ቅዱስ ቅባ ቢሮን እየተባለ የወይራ ዘይት ተዘጋጀ። ስለዚህ ዛሬ በ40 ቀን ስትጠመቅ ሜሮን ነው የምትቀባው። ምንድነው? መንፈስ ቅዱስ ነው ተብለህ ቅባ ቅዱስ ነው የምትቀባው። ምንድነው? መንፈስ ቅዱስን ይተካል ተብሎ። ይሄ እንግዲህ ቤተ ክርስቲያን ከስህተት ወደ ስህተት እየተንደረደረች እየተንከባለለች በመጣች ቁጥር ያወፈረችው ችግሯ ነው። ቤተ ክርስቲያን ከመንፈስ ቅዱስ ስትወጣ ያተረፈችው ይሄንን ነው።